የግዴታ ነው ወይ አገልግሎት? እግዚአብሔር በግድ እጅ ጠምዝዞ ነው ወይ እንድናገለግል? እሱ ላይ እስቲ ዛሬ ብታወሩ ደስ ይለኛል።
ይሄ የወደደንን ጌታ፣ ይሄ ያፈቀረንን ጌታ ስናገለግለው የፍቅር ምላሽ ለሱ እየሰጠው ነው። ባናገለግለውም እግዚአብሔር አይከፋውም። ስላገለገልነውም እግዚአብሔር ደግሞ በዛ አቅጣጫ ስለሰጠን ደስ ይለዋል።
አንዳንዶች እዚህ ጋር ያለውን ጥቅስ ይጠቅሱና ግዴታዬ ነው ባልሰብክ ወዮልኝ አለ። እግዚአብሔር ስለ ካልሰበከ ስለሚገለው አይደለም፣ internally ያለበት አለ።
አንድ ሰው እኮ አንድ የሆነ ትልቅ company ውስጥ ሲገባ እኮ ወይም የዛ company ሰራተኛ በመሆኑ እንዴት እንደሚኩራራ፣ እንዴት እኔ እኮ የምሰራው እንደዚህ አይነት company ነው ሁሉ ይላል። እንደዚህ አይነት እኮ ድርጅት ውስጥ ነው እኮ የምሰራው ምናምን ይላል። ስመጥር የሆኑ ድርጅቶችን ሊጠራልህ ይችላል። እኛ እኮ ስመጥር የሆነውን አባታችን የእግዚአብሔር እርሻ ውስጥ እኮ ነው። በአባቴ ቢዝነስ እኮ አለ Christ አይደል እንዴ? በአባቴ እርሻ ላይ፣ በአባቴ ስራ ላይ እንደተሰማሩ አታውቁም እንዴ? ይህን አግኝተን ነው መባል አለበት። Good News Media። ይህ Good News Media ነው። Good News Media በጂኤምኤም የቴሌቪዥን ኔትወርክ ዘወትር ሮብ 3 ሰዓት ተኩል ከምሽቱ 3 ሰዓት ተኩል ጀምሮ የምናስተላልፈው የቴሌቪዥን ፕሮግራማችን ነው። ሳምንት እንግዲህ በጣም ጥሩ አድርገን ጀምረናል። አገልግሎት ምንድን ነው? ምንድን ነው በቤተ ክርስቲያን ውስጥ ያሉ አገልግሎቶች ምን ምን ናቸው የሚል ሳምንት ጀምረን ነበር። ፓስተር ሰሌ ዛሬም ስለመጣ ደስ ብሎኛል። ፓስተር ካሴም ዛሬ ስለመጣ ደስ ብሎኛል። ዛሬም እንቀጥላለን። እንደው ዛሬ እንደው ከአገልግሎት አንጻር አንዳንድ የሚባሉ ንግግሮችም አሉና እግዚአብሔር ጠርቶኝ ይኸው እንደዚህ ያደርገኛል፣ ያሰቃየኛል። የግዴታ ነው ወይ አገልግሎት? እግዚአብሔር በግድ እጅ ጠምዝዞ ነው ወይ እንድናገለግል? እጃችንን ጠምዝዞ አንተማ የትም ለእኔ ነው እኔን ታገለግላለህ ብሎ እጅ ጠምዝዞ አስገዳጅ ነው ወይ አገልግሎት? አገልግሎት አስገዳጅ ነው ወይስ በፍቅርና በፈቃደኝነት ላይ የተመሰረተ ነው የሚለውን እሱ ላይ እስቲ ዛሬ እንደው ብታወሩ ደስ ይለኛል። ፓስተር ካሴ ዛሬ ከአንተ ልጀምር።
በጣም ደስ ይላል ፓስተር አሌክስ። አዲስ ኪዳናዊ አገልግሎት ከብሉይ ኪዳን በጣም ይለያያል። የአዲስ ኪዳኑ አገልግሎት የተጀመረው በፍቅር ነው፣ የሚያልቀው በፍቅር ነው። እግዚአብሔር ማንንም ሰው በዚህ የአገልግሎት ዙሪያ ላይ በጣም ብዙ ሰዎች አንተ አሁን እንዳልከው ሲናገሩ እንሰማለን እና በእንደዚህ አይነት አቅጣጫ አስገድዶ ልክ እንደ ምንድን ነው እግዚአብሔር ሰው እንደሌለው የሚያገለግለው እንደሌለው አስጨንቆ በፍጹም ስራውን አከናውኖ አያውቅም። ስራውንም ወይንም አገልግሎትንም በዚህ አቅጣጫ ሲያከናውን አላየንም። እንደው ወደ አዲስ ኪዳኑ ከመምጣት በፊት በሰዎች ፍቃድ ላይ ተመስርቶ የሚሰራ አምላክ ስላለን ሳኦልና ዳዊትን አሁን ብትመለከታቸው አሁን ሳኦል እግዚአብሔር ለስራው ለሚፈልገው ነገር ጠርቶታል፣ መርጦታል። ግን በራሱ አመፅና በራሱ መንገድ ስለሚሄድ ነው እግዚአብሔር የተወው እንጂ እግዚአብሔር አይደለም የተወው። ሳኦል ነው እግዚአብሔርን የተወው። መታዘዝ ከመስዋዕት ይበልጣል። ብትታዘዝ የተጠራህበትን መንግስትና የምታገልግልበት መንግስት እሱ እግዚአብሔርን አይደለም ራሱ ሳኦልን ይጠቅማል። ደግሞ ዳዊትን ደግሞ ስትመለከት ዳዊትን በገዛ ዘመኑ የእግዚአብሔርን ፍቃድ አገልግሎ አለፈ። ዳዊት ሁል ጊዜ ቅድሚያ የሚሰጠው ለተጠራው ጥሪና ለሚያከብረው እግዚአብሔር ስለነበረ በዘመኑ ሁሉ እግዚአብሔርም ከዳዊት ጋር ዳዊትም ከእግዚአብሔር ጋር ስለነበረ effective የሆነ ministry ነበረው ማለት አገልግሎት ነበረው ማለት ነው። ስለዚህ በአገልግሎት ዙሪያ ስንመለከት እግዚአብሔር ሰዎች እንዲያገለግሉት የሚፈልገው በፍቅርና በፍቃድ ብቻ ነው። ስለዚህ ይሄ የወደደንን ጌታ፣ ይሄ ያፈቀረንን ጌታ ስናገለግለው የፍቅር ምላሽ ለሱ እየሰጠው ነው። ባናገለግለውም እግዚአብሔር አይከፋውም። ስላገለገልነውም እግዚአብሔር ደግሞ በዛ አቅጣጫ ስለሰጠን ደስ ይለዋል። ያ ደግሞ ምንድነው እሱ ይሄ ሐዋርያቶች እንዳሉት እኮ ነው፣ ያየነው የሰማነውን የቀመስነውን እነግራቸዋለን እንዳሉ ህይወት ተካፍለን፣ ደስታን ተካፍለን፣ ፍቅርን ተካፍለን፣ ጤንነትን ተካፍለን፣ ልጅነትን ተካፍለን አለመናገር አንችልም። ስንጀምርም መጀመሪያ እንዳልነው እናንተ የዓለም ብርሃን ናችሁ አይደል የሚለው። ስለዚህ ጌታም ሳይለን እኮ በየቢሮአችን እንመሰክራለን፣ በየትምህርት ቤታችን እንመሰክራለን፣ በየመስሪያ ቤታችን እንመሰክራለን፣ በአገልግሎታችን ላይ እንመሰክራለን። አሁን እንኳን ላይ ያለው የወንጌል ስራ በጣም እጅግ ደስ ይላል። ሰዎች ውጭ ወጥተው ምን ያደርጋሉ? ወንጌልን ለሰው ሁሉ ይሰብካሉ። እና ቤተክርስቲያን እንደ ግዳጅ ሳይሆን በፍቅርና በፍቃድ ነው የምናደርገው። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 14 ላይ ምን ይላል? የምታደርጉትን ሁሉ በፍቅር አድርጉ ይላል። በግዴታ አይደለም፣ በፍቅር ነው የምናደርገው ማለት ነው። ስለዚህ አንዳንድ ሰው አገልግሎት ውስጥ ይገባና የሆነ ወይ የጎደለው ወይንም ከ family ው ጋር በተገናኘ፣ አንዳንዶቹ እንደውም በጣም የሚገርመው አገልጋዮች ሆነው ቤተሰቦች ያሏቸው፣ እኔ በጣም እግዚአብሔርን ስለማገለግለውና በዚህ አገልግሎት እሱን ስለምገልጠው በአገልግሎት ውስጥ ባለበት ቤተክርስቲያን ውስጥ እያገለገለ ባለበት ነገር ላይ አጋንንትን ያስወጣል፣ ሰዎችን ያጽናናል። Church ውስጥ ትልልቅ ነፃነትና አጋንንትን አባረሬ ያ ያባረርኩት አጋንንት ቤቴ ሁሉ ይጠብቀኛል የሚሉ ሰዎች አሉ ማለት ነው። በቤቴ ያልኖርከውን በአደባባይ አታመጣውም። ሐዋርያ ጳውሎስ ልክ እንዳለው ማለት ነው። እኛ በተጽናናንበት መጽናናት እናንተን ደግሞ ምን እናደርጋል? ቤቱን በሚባርክ፣ ቤቱን ነፃ ባወጣ፣ በቤቱ ባለው ክብር ልክ ወደ መድረኮችም ሲመጣ ወደ አገልግሎትም ሲመጣ ያንኑ ክብር ይገልጣል እንጂ የተለየ ነገር አይደለም። ስለዚህ አገልግሎት እግዚአብሔር ይሄ የታላቁን ተልእኮን ስራ የሰጠንን በፍቅር አስጀምሮን በፍቃዳችን ደግሞ ምን እናደርጋለን? እንፈጽማለን። አስገድዶ እግዚአብሔር አምላክ በአዲስ ኪዳን ማንንም አገልግለኝ ብሎ አያውቅም፣ አያውቅም። Praise God.
Okay፣ ደስ የሚል ሀሳብ ነው የተነሳው። ያው የሰይጣንና የእግዚአብሔር መንግስት የሚለያየው እኮ በዚህ ነው። ምክንያቱም አሁን በዛኛው በጨለማው ሰዎች service ሲያጓድሉ ብዙ ነገር ይደርስባቸዋል። ንብረታቸው ይወድማል። ብዙ ምስክርነቶችን ሰምቶ አይደለ? ብዙ ነገር ነው የሚጎለው። ምክንያቱም አሁን ምንድን ነው እንዲያውም እንደዛ እንዳይሆንባቸው ወደውት ሳይሆን እንደዛ እንዳይሆን እኔ ገጥሞኛል። አንድ ስፍራ ላይ አንድ ሰው አግኝቼ ለምን ወደ ጌታ አትመጣም ብዬ ስነግረው ያለኝ ነገር እኔ አዲስ አበባ ነበር የምኖረው አለኝ እና አሁን ያገኘሁት ባሌ ላይ ነው እና እዚህ ስፍራ ላይ የመጣሁት በመንፈሱ ተፈልጌ ነው እና አሁን እዚህ ስፍራ ላይ የመጣሁበት ምክንያት ቤተሰቦቼ ስለሚያልቁ ነው። እኔ ራሴ እምቢ ብዬ በቁስል ተመትቼ አዲስ አበባ ውስጥ ለሞት ደርሼ ነበር። ከዛ መጥቼ agreement እዚህ ስፈጽም cured አረገ ሰውነቴ። አሁን በዚህ ደረጃ እዚህ serve አረገዋለሁ ብሎ በጣም እዛ ያለውን ነገር ይነግርሃል እና እምባው እየመጣ ነው የሚነግርህ። እነዚህ ልጆች ልጆቹን ሰብስቦ እነዚህ ልጆች ያልቃሉ እና ግን ያመነውን እምነት ከውስጡ ማውጣት ስለማይቻል ብዙ ብንነግረውም ወደ አርነት ለመምጣት እንትን አላለም እና ይሄ ገጠመኝ ነበረኝ እና ያንን literally ነው የሚያስቀምጠው። እጎዳለሁ ይላል። የእግዚአብሔር መንግስት ላይ ስንመጣ ግን ስለምንጎዳ አይደለም የምናገለግለው። ግልጽ ነው። እሱም ስለሚወደን።
ትክክል።
ይሁዳ እኮ ከኮሮጆ ሳንቲም እየሰረቀ ከኢየሱስ ጋር ቀጥሏል። ለነበሩት ሰዎች እንኳን አላጋፈጠውም። ይወስዳል እንኳን አላለም። እስከ መጨረሻው ድረስ አብሮት ይዞት ሄዷል። ግልጽ ነው። ብዙ ነገር ያደርጋል። እያደረገው ግን ይሸከመው ነበር እና የትኛው perfection ኣቸው ነው ደቀ መዛሙርት ከኢየሱስ ጋር ያኖራቸው?
ታዲያ
Love ነው ያኖራቸው። አዲስ ኪዳንም ላይ ስንመጣ የምናገኘው ያንን ነው። ምን ይላል? በይሁዳ ምትክ ሰው ለመተካት ሲናገር ጴጥሮስ ያለው ነገር ምንድን ነው? ለዚህ አገልግሎት ታድሎ ነበር ይላል። ይሁዳን
እድል ነው። አየው።
ታድሎ ነበር ይላል። እሱ በተወው ስፍራ ይላል ወዶ በተወው ነገር ላይ ነው ሰው የተተካው።
ታራሽ
ስለዚህ ወዶ ትቶት ካልሆነ በስተቀር ወዶም ሲተወው የት ነው የምትሄደው ብሎ አላነቀውም። መብቱን ተጠቅሞ እምቢ ብሏል። እምቢ ሲል ደግሞ እምቢ ብሏል።
በገዛ ፈቃዱ።
ግን ምን አለ? ታድሎ ነበር አለ። It was a privilege for him.
ትክክል።
Privilege ነበር። ስለዚህ አገልግሎት privilege ነው።
እውነት ነው።
እግዚአብሔር እድል ሰጥቶን የምንበቃም አይደለንም። ያረገን እኮ ጸጋው ነው አይደለን? ያረገን ምንድነው? ጸጋው ነው። የዓለምን ደካማ ነገር መረጠ አይደል የሚለው? ዓለም እኮ ብንሆን እንዲያውም categorize የምንደረገው ደካማ ውስጥ ነው። የዓለምን ጥበበኞችን ለማሳፈር ሞኞችን ምን አደረገ ይላል? መረጠ።
መረጠ ነው።
እግዚአብሔር የሚጎልበት ነገር ኖሮ አይደለም። ሁለተኛ አንድ ሰው ሲተው ሌላ ሰው አለው እግዚአብሔር፣ መብቱ ነው። እኔ ማቋረጥ ዛሬ እችላለሁ፣ መብቴ ነው። በግድ አይደለም እንትን የሚያደርገኝ፣ ማቋረጥ እችላለሁ። ግን ፍቅሩ ምን ያደርግ እንዲህ ያለ ፍቅሩ ግድ ይለናል።
ግድም ይለናል። በአንደኛ ቆሮንቶስ ምዕራፍ 9 ላይ ከ16 ጀምሮ ወንጌልን መስበክ አያስመካኝም፣ የምሰብከው ግዴታዬ ስለሆነ ነው። ወንጌልን ባልሰብክ ግን ወዮልኝ። በፈቃደኝነት ብሰብክ ሽልማት አለኝ። በፈቃደኝነት ካልሆነ ግን የምፈጽመው ተግባር የተጣለብኝን አደራ መወጣት ብቻ ይሆናል። ይህን ነገር አሁን ስንመለከተው በፈቃደኝነት ግዴታ አለብኝ የሚለው ግዴታው external አይደለም፣ internal ነው። ግድ የሚለው ነገር አለ።
እሱን ነው።
ግዴታው internal ነው። ለተጠራበት ጥሪ ማድረግ እንዳለበት energized የሚያደርገው ውስጡ አለ እንጂ ከላዩ ላይ impose ያደረገበት የተጫነው ካላገለገለ እንዲደረግብሃል የተባለው ነገር የለም። ለዚህ ነው በፈቃደኝነት እሰብካለሁ፣ እንዲያውም ሽልማት እንዲኖረኝ ጥቅሜን ትቼ ነው አለ። ሽልማት እንዲኖረኝ እንዲያውም ሽልማት የማገኘው ጥቅም ስተው ነው አለ። ስለዚህ ከማንም እንዲያው ትምክቴን ከንቱ ከሚያደርግብኝ ብሞት ይሻለኛል የሚለው እዚህ ላይ ነው። ግልጽ ነው። ትምክት አለኝ። ትምክቴ እንዲያውም ረብ በመፈለግ ጥቅም በመፈለግ ሳይሆን ያለ ጥቅም ውስጤ ባለው energy መስራቴ ተሸላሚ ያደርገኛል ብሎ ነው የሚናገረው። ስለዚህ አንዳንዶች እዚህ ጋር ያለውን ጥቅስ ይጠቅሱና ግዴታዬ ነው ባልሰብክ ወዮልኝ አለ። እግዚአብሔር ስለ ካልሰበከ ስለሚገለው አይደለም። Internally ያለበት አለ። አንዳንድ ጊዜ ውስጥ የተሰጠን ነገር ሳትፈጽመው ስትቀር እኮ ውጭ ካለ ጫና ይልቅ ውስጥ ያለው እሳት ነው የሚበላ። ውስጥ ያለው ጌታ ያደረገልህ ያወጣ ያቆመህ እሱን ስታስብ ከሳንቲምና ከሌላ ነገር ጋር አወዳድረህ አገለግላለሁ አላገለግልም፣ ይቀጣኛል አይቀጣኝም፣ እሞታለሁ ተርፋለሁ ብለህ አይደለም። በ great የ love energy ነው የምትንቀሳቀሰው።
አሜን።
ግልጽ ነው። ስለዚህ ፍቅር ግድ ይለናል ብሎ ነው የሚያስቀምጠው። ስለዚህ ግዴታ አለብን internal። ያ ግዴታ የምንድን ነው? የፍቅር ከዛ የመነጨ ነው። ያንን ደግሞ ስናደርግ ሽልማቴ ደግሞ ብሎ የሚቆጥረው እኮ ምድር ላይ ያለ ነገር አይደለም፣ ከጌታ ዘንድ የሚያገኘውን ነው የሚቆጥረው። እና ያንን ትልቅ ግዴታ ያስቀምጣልና ቅድም ፓስተር ካስዬም እንዳለው ግዴታችን internal የሆነ love እንጂ external የሆነ የመቀጫ የምናምን የመቆረጥ ነገር አለ። ይሄማ ከሆነ demon ማለት ነው። ብዙ ሰዎች ለምን ነው የሚያገለግሉት? ስለ ፍቅር እኮ አይደለም፣ የሚያጡት ነገር አለ። ገብቷል። ያገኙትን ነገር lose ላለማድረግ ነው እኮ የሚያገለግሉት። እኛ ግን lose የምናደርገው ነገር የለም። ትልቁን ነገር አግኝተናል። ጥለህ ብትሄድ ምንም ችግር የለም። እድልህን ነው የምታቋርጠው። ግልጽ ነው። ግን ደግሞ አንተ ትክክለኛ calling ካለ አታቋርጥም። ለምን? ውስጥህ ላይ ያለው energy የፍቅር ነው።
አሜን።
በጣም ድንቅ ነገር ነው እያወራችሁ ያላችሁት። ይሄ ብዙ አገልጋዮችን ይረዳል ብዬ አስባለሁ። ማለት አንዳንድ ሰው የሆነ አስጨናቂ እንዴ አንዳንድ ሲያወሩ ራሱ ያስጨንቃል። እንዴ ኧረ እንደዚህ አይደለም እንዴ እግዚአብሔር እንደዚህ አይደለም እላለሁ እኔ ብዙ ጊዜ። እግዚአብሔር እንደዚህ አይደለም እንዴ አንተ አገለገልከው አላገለገልከው እግዚአብሔር የምትጨምረው የምቀንሰው አይደለም። ግን ወደው አሁን ቅድም እንዳላችሁት መልካምን እድል እኮ መርጣለች ነው ያለው። መምረጥ መልካም እንደው መልካም እድል አገኘው። ቅድም እንዳልከው እንደ ይሁዳ ለዚህ ነገር ለዚህ እንትን ታድሎ ነበር አለ፣ ግን በገዛ ፈቃዱ የተዋትን አለ። ስለዚህ ፈቃዱ ነው እንጂ ያስተወው። ዴማስም እኮ እንደዚሁ ነው። ዴማስ እኮ አለ ይሄን ዓለም ወዶ ሄዷል አለ። እንግዲህ አስብ ዴማስን የሚያክል ከጳውሎስ ጋር ትልቅ ስራ ሊሰራ ለሐዋርያነት የተጠራው ሰውዬ፣ ብቁ ሊሆን የተጠራው ሰውዬ ይሄን ዓለም ወዶ ሄዷል አለ። ግን እግዚአብሔር እጁን ጠምዞ ና አንተማ የሆነ እውቀት አለህ፣ የሆነ ስጦታ አለህ፣ የሆነ ነገር ምናምን ብሎ እጁን ጠምዞ አያመጣውም። እግዚአብሔር ፈቅዶና ወዶ ነው እያንዳንዱ ሰው ማገልገል ያለበት። የማንወደው አገልግሎት ላይ ከተቀመጥን አገልግሎታችንን መቀየር ነው። መቀየር ማለት ለምሳሌ በቤተ ክርስቲያን ውስጥ የተለያዩ department ኦች አሉ። በአንድ የሆነ department እያገለገለ ያለ የሚበሳጭ ከሆነ የሚወደውን ቦታ መስጠት፣ በሚወደው ቦታ ላይ ማሳተፍ፣ በሚወደው ቦታ እንጂ እየጠላው እየተበሳጨ ከሆነ ፍሬ አያፈራበትም። ወዶ ፈቅዶ ከፍቅር ተነስቶ ይህን አገልግሎት ስለሰጣችሁኝ፣ የቤተክርስቲያን መሪዎችን ይህን አገልግሎት ስለሰጣችሁ አመሰግናችኋለሁ። ይህንን አገልግሎት ለማገልገል ይህን good opportunity ስለሰጣችሁኝ አመሰግናችኋለሁ። Thank you ብሎ እግዚአብሔርንም አመስግኖ የሚያገለግል፣ በጥሩ appetite በጥሩ love የሚያገለግል ካልሆነ እግዚአብሔርም ደስ አይለውም። እንደውም ዮሐንስ ያው 21 ላይ ትወደኛለህን ብሎ የጠየቀው ጴጥሮስን ጠራውና እኔን ትወደኛለህን? በቃ የሚፈልገው ይሄንን ነው። ከ love ተነስቶ እንዲያገለግል ትወደኛለህን ሲል አዎ እወድሃለሁ ሲል በጎቼን ጠብቅ። ትወደኛለህን? ጠቦቶቼን አሰማራ። ትወደኛለህን? ግልገሎቼን። ሶስት ጊዜ ትወደኝ፣ ሶስተኛ ጊዜ እንደውም ትወደኛለህ ስላለው ጨነቀው ሁሉ አለ። ለምን love ኡን አበዛበት። እንድወድ አንተ ታውቃለህ አለ። ግን ሰጠው። ከ love ነው ለምንድን ነው ኢየሱስ እየደጋገመ ትወደኛለህ ነው ያለው? አገልግሎት ሊሰጥ ሲፈልግ ትወደኛለህ ወይ ነው፣ ትወደኛለህ። እና እግዚአብሔርን የመውደዳችን ወይም እግዚአብሔር የወደደን የፍቅሩ ምላሽ እንጂ አገልግሎት ስለወደደን ስለተወደድን enjoy አድርገን። ሁለተኛ ደግሞ የሚጠላው ሰው ከሆነ፣ ማለት አገልግሎቱ እየተናደደ እየተበሳጨ የሚያገለግል ከሆነ gift የለውም። Gift እግዚአብሔር ከሰጠህ enjoy የምታደርገው ነው። ብዙ ጊዜ እኮ ህዝብ ራሱ ካጠገብ ይሄዳል። የሆነ በቃ የተመካኸው የምትወዳቸው አሉልኝ እነሱ የምትላቸው ሁሉ ካጠገብ ሁሉ ሄደው፣ ግን አንተ enjoy አድርገህ ከዜሮ ደግሞ ድጋሚ ትጨምራለህ። ለምን? ውስጥህ ያለውን ምን ታደርገው? ያ love ነው ውስጥ ያስቀመጠው ፍቅር፣ ሰዎችን የማነጽ፣ ሰዎችን የማስተማር፣ ሰዎችን የመምከር፣ ሰዎችን ነፃ የማውጣት፣ የታሰረውን የመፍታት፣ የተላክንበትን ተልእኮ እንድናደርግ ከውስጣችን የሚያስገድደን የፍቅር ግድ እንጂ ከውጭ ቅድም ፓስተር ሰሌ እንዳለው external የሆነ force፣ በቃ ብዙ ሰዎች ወንጌልን ባልሰብክ ወዮልኝ ስላለ አስገዳጅ አድርገው external force አድርገውት ያወራሉ ብዙ ሰዎች። እና ይኸው ጥቅስ አለ ብለው ማለት ነው። እዚህ ጥቅስ ላይ ቆሙ እስቲ ወረድ ይበሉ። ወረድ ቢሉ ደግሞ ፈቃደኝነት ነው የሚያወራው። ስለ ፈቃደኝነት፣ ስለ ሽልማት፣ ስለ ደስተኛነት የሚያወራበት የውስጥ internal የሆነ የደስታ pressure እንጂ አሁን እንዴት መሰላችሁ? ለምሳሌ HIV ቫይረስ፣ የHIV ቫይረስ ወይም የኤድስ የሚባለው የበሽታው መድኃኒትን አንድ ሰው ቢያገኝ ለታማሚዎች አለመናገር እንደማለት ነው። መድኃኒቱን አውቆት መድኃኒቱን አግኝቶት ይዞት ያለመናገር፣ ብዙ ሰዎች ሊሞቱ ወደ ሞት እየተነዱ ያሉ ወይም በሞት አልጋ ላይ በሞት አፋፍ ላይ ያሉ አልጋ ላይ ያሉ ሰዎችን መድኃኒቱን ይዞ ያለመናገር አይነት ግድ ካልሆነ በስተቀር፣ ሄጄ ልንገራቸው የሚል ግድ ካልሆነ በስተቀር አስገዳጅ external force አይደለም። እና በቤተ ክርስቲያን ማገልገል ወደነው ፈቅደን ደስ ብሎን፣ ማንደሰትበት ከሆነ ደግሞ ወይ ቦታውን መቀየር። Especially እኔ በ church ውስጥ አሁን አያለሁ ብዙ ጊዜ አንዳንድ department ኦች ሲበሳጩ ምናምን፣ እንደዛ ከሆነ ቶሎ ብለህ ቦታውን ማስለቀቅ። እዛ ለምን enjoy እያደረገው እየተደሰተ ያውም የሰጠውን ሁለት መክሊት አራት ካላደረሰው፣ የሰጠውን አምስት 10 ካላደረሰው የሚቀብረው ከሆነ እዛው እንደውም አለመደሰቱ እንደምታየው ከቀበረው ነው። አንዳንዱ እንደውም ከቀበረው ካላሳደገው የተሰጠውን department የተሰጠውን ኃላፊነት የማያሳድገው ከሆነ እንደውም የማይወደው ነው። ስለዚህ ቦታውን መቀየር አለበት። እና እንደዚህ አይነት ነገር ወደን የምናገለግለው እንጂ ተገደን የምናገለግለው አይደለም። እና እስቲ ማንንስ ነው እንደው አገልጋዮች ማስደሰት ያለባቸው በዚህ አገልግሎት ውስጥ? ልክ ነው፣ መሪዎቻቸውን ማስደሰት ይኖርባቸዋል። ግን ጳውሎስ እንዳለው ማንን እሺ ላሰኛል? እሷን ነገር ብንነካ ደስ ይለኛል። ማንን እሺ ላሰኝ፣ ሰውን ወይስ እግዚአብሔርን አለ። የማን ባሪያ ነኝ አለ። የማን አገልጋይ ነኝ አለ። ማንን ላስደስት፣ ማንን ላርካ፣ የማንን የላከኝን ስሜት ወይም የላከኝን ፈቃድ ነው ማረካው ወይ እሱን appetite ነው ማረካው ወይስ የሰዎችን appetite? አሁን አንዳንድ ጊዜ ሰዎች ከትክክለኛ አገልግሎታቸው shift የሚያደርጉት ሰውን ለማስደሰት፣ ሰው ይወዳል ወይ፣ ሰው ይህን ባገለግል ይደሰታል ወይ? ሰው ተደሰተ አልተደሰተ እግዚአብሔር የሚደሰትበት የተላክንበት ተልእኮን ልንፈጽም ይገባል ነው። እና እዚህ ላይ ምስቲ ትንሽ ብትጨምሩና።
Praise God። ጥቂት ነገር ለማለት አሁንም ቢሆን አገልግሎትን የምንኮርጀው አገልግሎ ከሄደው ከኢየሱስ ነው።
እውነት ነው።
ኢየሱስ ማንን አስደስቶ ሄደ በዚህ ምድር ላይ ካልን በጣም ብዙ challenge ኦች በቤተሰቦቹ ደርሶበታል፣ በአካባቢው ደርሶበታል፣ በሃይማኖት ሰዎች፣ በትልልቅ ነገስታቶች ብዙ challenge ደርሶበታል። ሁሌ እግዚአብሔር ወደ ኢየሱስ ሲመለከት የተላከበትን ዓላማ እንደሚፈጽም ስለሚያውቅ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት ይላል፣ አባቱ ይመሰክርለታል። ኢየሱስም በዚህ ምድር ላይ የመጣው ራሱን ለመተረክ ሳይሆን እግዚአብሔርን ለመተረክ ነው። እግዚአብሔርን ያየ አንድ ስንኳን የለም። አንድያ ልጁን እሱ ምን አደረገ? ተረከው። ስለዚህ ሁሌ ቅድሚያ የሚሰጠው አብ ሲያደርግ ያየሁትን እያለ ይናገራል። አብ ሲሰራ ያየሁትን ኢየሱስ ለተላከበት ነበረ ጥሪውን ወይንም አገልግሎቱን ሲፈጽም የነበረው። ስለዚህ ከሰዎች ጋር በተገናኘ አይደለም፣ ከነገስታት ጋር፣ በዛ ዘመን ከነበሩት ጸሐፍቶችና ፈሪሳውያን ጋር አልነበረም ትግሉ። ኢየሱስ የተላከበትን ዓላማ ነበረ። አሁን በዛ ዘመን ለምሳሌ ሕግ ስላልተቀየረና ሕግ ሊፈጽም ስለመጣ የሙሴ ሕግ ስለነበረ ከአባቱ የተላከበትን ተልእኮ ለመፈጸም ስለመጣ እችን ሴት በድንጋይ ወግረ እንውገራት እንደ ሕጉ መሰረት መወገር አለባት ሲል እሱ ከሕጉ በላይ ሆኖ አባቱ የሚያስበውን ነው የሚያደርገው። እንደ ሰዎቹ ፍቃድ መውገር ነበረበት። ግን አባቱ ሊተርክ ስለመጣ ከድንጋዩ በላይ ግን ፍቅርን ተርኮ አለፈ ማለት ነው። ስለዚህ አሁን ቅድሚያ እግዚአብሔር እንድንሰጥ የሚፈልገው ለአገልግሎት የመጀመሪያ እሱን ነው ደስ እንድናሰኝ የሚፈልገው። አሁን ቅድም ፓስተር አሌክስ እንዳለው እግዚአብሔርን እያገለገል ነውና በአገልግሎት ውስጥ ከእግዚአብሔር ጋር ደስ የሚያሰኘውን ነገር እየፈጸምን ስንሄድ በአገልግሎት ውስጥ by itself ኪሳራ የለውም።
እውነት ነው።
አገልግሎት በራሱ እግዚአብሔርን ከማወቃችን በላይ በአገልግሎት ውስጥ እግዚአብሔር እንደውም እኛን promote ያደርገናል። ጳውሎስ በገዳይነቱ ቢቀጥል ኖሮ ሲኦል ነበር የሚገባው። ጳውሎስ በመዳኑ ምክንያት ያዳነውን ሕዝብ ተመልከት፣ ያስነሳውን ሕዝብ ተመልከት። መጽሐፍቶች እንኳን እስካሁን ድረስ ለእኛ በረከቶችና ለቤተ ክርስቲያን ማነጫዎች ሆነዋል ማለት ነው። So በአገልግሎት ውስጥ ኪሳራ የሚባል የለም። አገልግሎ አገልግዬ ወደኩ ያለ፣ አገልግዬ አልተሳካውም ካለ፣ አገልግዬ የሆነ ነገር ሆነ ካለ አንድ ሰው መጀመሪያ የሚያገለግልበትን ስፍራና ቦታ አላወቀም ማለት ነው። አገልግሎቱ በራሱ የሚያመጣው የራሱ የሆነ ክብር ስላለው ማለት ነው። ስጨርስ በአገልግሎት ውስጥ ከሚያመጣቸው ነገሮች አንዱ ምንድነው? ጌታ ደቀ መዛሙርቶች እኮ ጠየቁት። እኛ መርከባችንን፣ አሳ ማጥመዳችንን፣ ኑሯችንን ጥለን ተከተልን፣ ምንድነው benefit ኣችን አሉት። ስናገለግል by the way ስናገለግል በረከት እናገኛለን፣ ስም እናገኛለን፣ ዝና እናገኛለን። አገልግሎት ውስጥ ጥቅም አገኛለሁ ብሎ የገባ ሰው ካለ ከ witchcraft spirit የተለየ አይደለም። ለምን ስትል አሁን የዛኛው ዓለም የሆነ ነገር ሰጥተህ የሆነ ነገር መቀበያ ነው።
ልክ ነው፣ ልክ ነው።
በአገልግሎት ውስጥ የሆነ ነገር ማግኛ አይደለም፣ ክርስቶስን መግለጫ እንጂ፣ ሰዎችን ማጽናኛ እንጂ ኢየሱስን ማሳያ ነው።
እውነት ነው።
ግን አገልግሎቱ ስትሄድ ምንድነው ጥቅማችን ብለው ተናገሩት። ይህንን ከመናገሬ በፊት እኛ ከማገልገላችን በፊት ራሱ ተባርከናል። ልጅ ስንሆን ነው የተባረክነው። ስናገለግል አንባረክም።
እውነት ነው።
ዳግመኛ ስንወለድ የእሱ የበረከት ተካፋይ ሆነናል። በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን እዛ ጋ ነው በረከታችን የጀመረው። አገልግሎቱ የሚያመጣው ነገር የለም። ልጅነቴ ነው በረከትን ያመጣው። ግን ስንከተል ምንድነው ትርፋችን ነው? What about our benefit አሉት። ሁሉን ጥለን ስንከተል ምንድነው ጥቅማችን ሲል በዚህ በምድር ላይ 100 እጥፍ በላይ በሰማይ ደግሞ የዘላለም ሕይወት። ስለዚህ እግዚአብሔር ማገልገል በሁሉ አቅጣጫ ላይ effectiveness ነው እንጂ ምንም አይነት ኪሳራ ወይንም ጉድለት ክፍተት የለም።
Wonderful ፓስተር ሰለሞን እስቲ እዚህ ላይ።
Okay። በጣም ደስ ይላል። እዚች ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ያለች ቃል ላነብ ነውና እዛ ላይ ምን ይላል? ቁጥር 4 በውትድርና የሚያገለግል ሰው አዛዡን ለማስደሰት ይጥራል እንጂ በሌላ ስራ ራሱን አያጠላልፍም ይላል። ስለዚህ አዛዥ አለ፣ አደራ የሰጠን አለ።
እውነት።
የምንሰራው እሱን ደስ ለማሰኘት ነው። እሱ ደግሞ ደስ የሚሰኘው ሰውን ስናጽናናለት፣ ደስ የሚሰኘው ልጆቹን በሚገባ ስንይዝለት።
እውነት እኮ ነው።
የኔን ልጆች treat ማድረግ ካልቻልክ በደንብ ይከፋኛል። አደራ ነው ደግሞ፣ ሰው አደራ ሲቀበል የኔነት አይደለም። አደራ ለስራው ለጥበቃው የተሰጠ ነገር ነው። ለዚህ ነው እኮ አንዳንድ ጊዜ አገልጋይ ስንሆን ህዝቡ የኛ ይመስለናል። ህዝቡ የኛ አይደለም። አደራ ነው እግዚአብሔር ለኛ የሰጠን።
ደስ ይላል።
ባላደራነት ነው።
በጣም ደስ ይላል።
ባላደራ ደግሞ ሲሆን ማን አለ? ተቆጣጣሪ አለ። ለምን? የነገሩ ባለቤት አለ። ስለዚህ ያ ባለቤት እንዴት treat ስታደርግ ነው ደስ የሚሰኘው? ገብቶሃል? በፍቅር የወለዳቸውን፣ በፍቅር የያዛቸውን፣ የሚታገሳቸውን አይደለ የሚያጽናናቸውን አንተ ምን እያረክ ነው? Abuse ስናደርግ ምን አይለውም? ደስ አይሰኝም። ስለዚህ የስራው ባለቤት እሱ። ስለዚህ አዛዥ አለን። እሱን ለማስደሰት ነው የምንጥረው። ይችን ነገር በአንደኛ ጴጥሮስ ላይ ልጨምርና አንደኛ ጴጥሮስ ምዕራፍ 5 ላይ በደንብ ያስቀምጠዋልና እዛች ላይ ደግሞ ሲናገር እንዴት ይላል? በእናንተ ኃላፊነት ስር ያለውን ይላል ቁጥር 2 የእግዚአብሔርን መንጋ ጠብቁ ይላል። የማን መንጋ? የእግዚአብሔርን መንጋ ጠብቁ። የምትጠብቁትም ከእግዚአብሔር እንደሚጠበቅባችሁ ይላል። ከማን እንደሚጠበቅ? ከእግዚአብሔር እንደሚጠበቅ። ስለዚህ እግዚአብሔር ይጠብቃል። ስለዚህ ጠባቂው ነው የሚደሰተው። አየህ፣ የመጠበቂያውን ስትራቴጂ ያስቀምጠው እሱ ነው። አጠባበቁ እንዴት እንደሆነ የሚነግርህ እሱ ነው። አትፈጥርም። ለዚህ ነው እኮ ግድም አይሆነው። ተቀብዬ እንጂ የምሰጣቸው ካልሰጠኝ አልሰጣቸውም። ከኔ የማመነጭላቸው ነገር የለም። ገብቶሃል? ትክክለኛ service ተቀብለህ መስጠት ነው። አዎ፣ ማስተላለፍ ነው። ስለዚህ የነዛ የመንጋዎቹ ባለቤት አለ። ስለዚህ እንዲህ ይላል፣ ከእግዚአብሔር እንደሚጠበቅባችሁ በግድ ሳይሆን በፈቃደኝነት፣ ቅድም ያልነው በፈቃደኝነት፣ በግድ ሳይሆን፣ ለጥቅም በመስገብገብ ሳይሆን ለማገልገል ባላችሁ ጽኑ ፍላጎት። ለአገልግሎት ያለ ደግሞ ምን? ጽኑ ፍላጎት። ፍላጎት ብቻ አይደለም፣ የጸና ፍላጎት። ለዚህ እኮ ነው ያ ፍላጎት ካለ አይቋረጥም። ሰው በዛ አነሰ፣ ሰደቡ አልሰደቡ፣ ሁልጊዜ ጉዳይ እሱ ጋር ነው የሚሆነው።
Praise God.
ከሱ እንደሚጠበቅብን እንዴት ነው የምሰራው? እንዳየኸው ምሳሌ መሰረት ለመስራት ተጠንቀቅ አላለውም? ስለ ድንኳኑ ልክ ነው። እሱ እንዴት ያደረገ ቅድም እንዳልከው ፓስተርዬ ምንድነው ኢየሱስ እንዴት ሰራ፣ እንዴት treat አደረገ፣ እሱን ነው ኮፒ የምናደርገው። የእሱን ነው የምንሰጠው። የእግዚአብሔር መንጋዎች ናቸው፣ የእግዚአብሔር ናቸው። እኛም በዛ ነው። ስለዚህ ምን የእረኞች አለቃ ይላል። ስለዚህ አለቃ አለ፣ በሚገለጥበት ጊዜ የማይጠፋውን አክሊል አለ። ስለዚህ reward ኣችን ራሱ at the end ላይ የሚመጣ ከአገልግሎት ጋር በተገናኘ የሚኖር ነው እንጂ እዚህ መሬት ላይ ከሌሎች ልጆች የተሻለ ለመሆን አሁን ቅድም እንዳልከው መኪና ለማግኘት አይደለም የምናገለግለው። ከኛ በላይ መኪና የሚነዱ ሰዎች አሉ። የሆነ benefit ለማግኘት አይደለም፣ ረብ በመፈለግ እዚህ ላይ አይደለም የሚለው ምንድነው? አደራ ለተሰጣችሁ መንጋ መልካም ምሳሌ ሁሉ በመሆን በህይወት መሪነቱ ምሳሌ በመሆን ክብር ለእግዚአብሔር ይሁን። ስለዚህ በላያቸው ላይ በመሰልጠን አይሁን ይላል። ገብቷል። ገዥነት፣ የበላይነት በቃ ይሄ አለ አይደል፣ እኔ ስር ነህ፣ እንደዚህ ነህ፣ አወጣብሃለሁ፣ ገልጻለሁ፣ ቆርጣለሁ የሚል ነገር የለውም። በቃ በፈቃደኝነት ደስ እያለ ምክንያቱም አባት አለው፣ ባለቤት አለው። እኔ ግን ባላደራ ነኝ። ስለዚህ ፈቃደኝነት ያስፈልገዋል። በደስታም ማገልገል አለበት። At the same time እንደ ባላደራ ደግሞ የሚጠበቅብንን ነው የምናደርገው። ባላደራው ደግሞ ሲሰጠኝ ለዛ የሚሆን ቅድም እንዳልከው ሁለት አንድና አምስት መክሊት ሰጠ። ሳይሰጣቸው አይደለም አትርፎ ያለው ሰጥቶ ነው። በተሰጠኝ ነው ማተርፈው። የማተርፈው በእነሱ ላይ ነው። አክሊሌን አተርፋለሁ በእነሱ ላይ ሰርቼ። ግልጽ ነው። ግን የሰጠኝ ማን ነው? መስሪያውን እሱ ነው። ነግድ ብሎ የመጀመሪያውን initial principal ዋናውን የሰጠኝ እሱ ነው። እሱ ከሌለ የለም። እሱን ሲሰጠኝ ነው ባላደራ የሆንኩት። እሱን ሲሰጠኝ ደግሞ ፍቅሩንም አብሮ ሰጥቶኛል። ክብር ለእግዚአብሔር ይሁን።
በጣም በጣም powerful ድንቅ ነገር ነው ያወራችሁ። ማለት ፈቃደኝነት ከፍቅር ተነስተን የምናገለግለው በቃ ወደነው። ቅድም ፓስተር ካሴ እንዳልከው የላከኝ አለ። በቃ የላከው እንዳለ ያውቃል። ፈቃዱን እንጂ ፈቃዴን አልሻም እያለ የኔም ፈቃድ አይደለም የምሰብካችሁ፣ የኔም ፈቃድ አይደለም የማገለግለው የተላኩበትን ፈቃድ እያለ እና በቃ በደስታ በፍቅር እንደ እድለኛነት አስበ ነው ይህን እድል አግኝቼ። አንድ ሰው እኮ አንድ የሆነ ትልቅ company ውስጥ ሲገባ እኮ ወይም የዛ company ሰራተኛ በመሆኑ እንዴት እንደሚኩራራ፣ እንዴት እኔ እኮ የምሰራው እንደዚህ አይነት company ነው ሁሉ ይላል። እንደዚህ አይነት እኮ ድርጅት ውስጥ ነው እኮ የምሰራው ምናምን ይላል። ስመጥር የሆኑ ድርጅቶችን ሊጠራልህ ይችላል። እኛ እኮ ስመጥር የሆነውን አባታችን የእግዚአብሔር እርሻ ውስጥ እኮ ነው። በአባቴ ቢዝነስ እኮ አለ Christ አይደል እንዴ? በእግዚአብሔር ቤት እንደሆነ አታውቁም የሚለውን እኮ in my Father's business ይላል። በአባቴ እርሻ ላይ በአባቴ ስራ ላይ እንደተሰማሩ አታውቁም እንዴ? ይሄን አግኝተን ነው እዚህኛው ውስጥ አግኝተን ነው መባል አለበት። እያንዳንዱ አገልጋይ አንተን ለማገልገል እድሉን አግኝቼ ነው መባል ያለበት። በፍቅርና በሙሉ ፈቃደኝነት ላይ የተመሰረተ ደስ ብሎን የምናገለግለው አገልግለን ደግሞ ቅድም ፓስተር ሳሌ እንዳለው ሽልማት ሁሉ አለ። አክሊል እኮ እቀበላለሁ አለ። በቃ የአገልግሎት ውጤት አለው። አገልጋይ በደንብ አድርጎ ያውም በትጋት በሚታይ ትጋት፣ ትጋትን ሁሉ እያሳያችሁ ስለሚል በሚታይ ትጋት 10 ለማድረግ የተሰጠውን አምስት መክሊት የተሰጠውን 10 20 ለማድረግ የተሰጠውን አገልግሎት ለማብዛት reward አለው እግዚአብሔር በምናገለግለው ውስጥ ሽልማት አለ። ቅድምም በቃ እኔ በፍቅር ስለማገለግል አለ፣ ወድጄው ስለማገለግል ሽልማት አለኝ አለ። ሽልማት አለ። አገለግለዋለሁ። ደስ ብሎኝ ነው የማገለግለው። ከማንም ጋር ሳልገለማመጥ ነው የማገለግለው። ህዝብን ለማስደሰት ብዬ አላገለግልም። የእግዚአብሔርን ደስታ እኮ ከጠበቅን፣ የእግዚአብሔርን message መልእክተኞች ከሆንን፣ stewardship ከሆንን፣ ባላደራ ሆነን፣ messenger ከሆንን፣ መልእክተኛ እኮ ከሆንን፣ መልእክተኛ እኮ ሀሳብ አይቀይርም። ይህንን እኮ ሄድ አድርስልኝ ብዬ ብልህ አይ ይሄ አይደለም ለየት ያለ ብለህ እኮ አትቀይርም እኮ message። Messenger ከሆነ messenger ነው። ልክ እንደ messenger የምናገለግል ከሆነ የሚበሳጩ ህዝቦች እንኳን ቢኖሩ በኋላ ስለሚደሰቱ፣ ለምን? መልእክቱን የላከው መልካም ስለሆነ፣ የሚጠቅም ስለሆነ፣ ጠቃሚ ነገር ስለሆነ የሰጠን እና ይሄ ሰውን ለማስደሰት ሰውን ወይስ እግዚአብሔርን እሺ ላሰኝ አለ። ሰውን እሺ ባሰኝ እኮ አለ ገላትያ 1 ላይ፣ ሰውን እሺ ባሰኝ አለ የእግዚአብሔር ባሪያ ወይም የእግዚአብሔር ሰራተኛ አገልጋይ ባልሆንኩ አለ። ሰውን ለማስደሰት እና ብዙ አገልጋዮች ሰውን ለማስደሰት ደግሞ ሲሄድ ደግሞ ቅድም እንዳለው ጥቂት ረብ ጥቂት የሆነ ነገር ለማግኘት የሆነች ነገሯን ለማግኘት ሲባል ሰውን ለማስደሰት የላከንን ትተን፣ ስለዚህ በላከን አካሄድ እንድንሄድ፣ በፍቅርና በደስተኛነት እንድናገለግል መልካም እድል መሆኑን እንጂ ግዴታ አስገዳጅ አገልግሎት እንደሌለን ዛሬ ጥሩ አድርጋችሁ ተናግራችኋል። እንደው እስቲ ሳምንት እንደው አንድ ጨምሩና በቤተ ክርስቲያን ውስጥ ያሉ አገልጋዮች ወይም የቤተ ክርስቲያን አስተዳደር ስራን የሚሰሩ አምስቱ ጣምራ ስጦታዎች የምንላቸውና የቅዱሳን አገልግሎት እስቲ ምንድን ነው ልዩነቱና ህብረቱ አብሮ ደግሞ እንዲሄድ ደግሞ እሱ ላይ ሳምንት አውርተን ብንጨርስ ይሄን አገልግሎትን ደስ ይለኛል። ተመልካቾቻችን፣ እየተወያየን ያለነው አገልግሎት ወይም የአገልግሎት አስፈላጊነት፣ የአገልግሎት ጥቅም፣ አገልጋይ ምን አይነት አገልጋይ ልንሆን ይገባል የሚለውን በአገልግሎት ዙሪያ አንዳንድ ሀሳቦች እያነሳን እየተወያየን ነበር የምንገኘው። ሳምንትም ይህን ሀሳብ ይዘንላችሁ እንቀጥላለን። ስላዳመጣችሁን እናመሰግናችኋለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙት ስልክ ቁጥሮቻችን ደውሉልን፣ ታገኙናላችሁ። እንወዳችኋለን። ተባርካችኋል። አሜን።
Good News.
Good News Media.